እንዴት አምሽታችኋል? አሁን ደግሞ ወደ ቢዝነስ ዘገባዎች ነው የምናልፈው። እንደሰናፍ ወርቅ ነኝ። በተጠናቀቀው የ2014 በጀት ዓመት 49 ሚሊዮን ዶላር ኢንቨስትመንት መነሻ ካፒታል ያስመዘገቡ 9 ባለሀብቶች በኢንዱስትሪ ፓርኮች ስራ መጀመራቸውን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ገለጸ። አዳዲስ ባለሀብቶችን በመሳብ ከውጭ የሚገቡ ምርቶችን በኢንዱስትሪ ፓርኮች ውስጥ በማምረት የውጭ ምንዛሪ ለማዳን በርካታ ተግባራት መከናወናቸውም ተጠቅሷል። ሂሩት አልታሰብ።
ኢትዮጵያ በፈተናዎች ውስጥ ብታልፍም በ2014 በጀት ዓመት አዳዲስ ባለሀብቶች ወደ ኢንዱስትሪ ፓርኮች መግባታቸውን ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት የኢንዱስትሪ ፓርኮች ልማት ኮርፖሬሽን የማርኬቲንግና ኮሚኒኬሽን መምሪያ ኃላፊ አቶ ሄኖክ አስራት ገልጸዋል። አዳዲስ ባለሀብቶችን በመሳብ ከውጭ የሚገቡ ምርቶችን በኢንዱስትሪ ፓርኮች ውስጥ በማምረት የውጭ ምንዛሬን ለማዳን እንዲሁም ምርቶችን ወደ ውጭ በመላክ ረገድ በርካታ ተግባራት መከናወናቸውንም ጠቅሰዋል። በዚህም 49 ሚሊዮን ዶላር የኢንቨስትመንት መነሻ ካፒታል ያስመዘገቡ 9 አዳዲስ የሀገር ውስጥና የውጭ ባለሀብቶች በተለያዩ ዘርፎች በኢንዱስትሪ ፓርኮች ገብተው ስራ መጀመራቸውን አቶ ሄኖክ ተናግረዋል።
በተለያዩ አማራጮች የ promotional መንገዶች 9 ባለሀብቶች ወደ ኢንዱስትሪ ፓርኮች ውስጥ ገብተው እንዲሰማሩ አድርገናል። በተለያዩ በሐዋሳ፣ ቦሌ ለሚ፣ ጅማ፣ ድሬዳዋ፣ ቂሊንጦ፣ አዳማ በመሳሰሉ ኢንዱስትሪ ፓርኮቻችን ውስጥ ወደ 9 የሚጠጉ ወደ 49 ሚሊዮን የአሜሪካን ዶላር የካፒታል ኢንቨስትመንት መነሻ ያላቸው የሀገር ውስጥና የውጭ ሀገር ባለሀብቶች ወደ ኢንዱስትሪ ፓርኮቻችን ውስጥ ገብተው ስራቸውን ጀምረዋል ማለት ነው።
ኢትዮጵያ በከፍተኛ የውጭ ምንዛሬ የምታስገባቸውን ምርቶች በሀገር ውስጥ ለመተካት ኢንዱስትሪ ፓርኮች በትኩረት እየሰሩ መሆኑንም አቶ ሄኖክ ገልጸዋል።
ኢትዮጵያ በታሪኳ ለመጀመሪያ ጊዜ የቢራ ብቅል ከውጭ ማስመጣት አቁማለች። ለምሳሌ የፈረንሳይ ብቅል አምራች የሆነው ሱፍሌት በቦሌ ለሚ፣ ቡርት ማልት ደግሞ በደብረ ብርሃን የሚገኝ ሁለት የብቅል አምራች ኩባንያዎች ናቸውና እነዚህ የሀገር ውስጥ የቢራ አምራች ኩባንያዎችን ፍላጎት ከማሳካት ባለፈ ትልቅ አስተዋጽኦ አበርክቷል እና ዘንድሮ ከ20 ሺህ በላይ ለሚሆኑ ገበሬዎች የስራ እድል በመፍጠርም ረገድ ትልቅ አስተዋጽኦ አበርክቷል። ስለዚህ በትልቁ ደረጃ import substitution ላይም እየሰራ እንገኛለን።
እስካሁን በኢትዮጵያ የተለያዩ ከተሞች 13 ኢንዱስትሪ ፓርኮችን በመገንባት ከ120 በላይ ባለሀብቶች ገብተው እንዲሰሩ ማድረግ የተቻለ ሲሆን ከነዚህም ውስጥ ከ85% በላይ የሚሆኑት ግዙፍ የኢንቨስትመንት አቅም ያላቸው የሀገር ውስጥ ባለሀብቶች መሆናቸው ታውቋል። በኢንዱስትሪ ፓርኮች ውስጥ ከ83 ሺህ በላይ ለሚሆኑ ዜጎች የስራ ዕድልም ተፈጥሯል።
በሀገሪቱ የኑሮ ውድነት በተለይ በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን ለተባባሰ ጫና እየዳረገ እንደሚገኝ ተገለጸ። ይህን ማህበራዊ ቀውስ ለማቅለል በመንግስት የሚወሰዱ የመፍትሄ አማራጮች እነዚህን በከፋ ችግር የሚገኙ ዜጎችን ለማገዝ አለፍ ሲልም የምግብ ዋስትናን በዘላቂነት ማረጋገጥ የሚያስችል መሆን እንደሚገባው ተገልጿል። ፋሲካ አያሌው።
ይህች እናት ልጆቿን ለመመገብና ቤተሰቧን ለማቅናት ለዓመታት ያለመታከት ብትለፋም አሁን ግን ይህ ሁሉ በቀላሉ የሚታለፍ አልሆነላትም። የኑሮ ጫናው ቢበረታባት ይህን ለማሸነፍ የምትለፋው ልፋት የዕለት ጉርስ እንኳ የሚሸፍን ሊሆን እንዳልቻለ ትገልጻለች።
ምን ልብላ ምን ልጠጣ የሚል ልጅ ይዘን ኑሮ በጣም ከብዷል። ኑሮ ከስራ በላይ። እኔ በፊት ጠላ ምሸጥ ነበር። ምን አለ ምንም በፊቱ እኮ ትንሹም ሰርተሽ በትንሹም አግኝተሽ ትንሽ በሆን ነገር ታገኛለሽ። ደሞዙም ትንሽ ይሁንና በትንሹም ነገር እኔ በፊት ይህን ስራ ሳልሰራ ምንም ሳልሰራ ባለቤቴ በ2.50 ነው ደሞዝ። በዛች ደሞዝ ጤፍ ገዝቼ ከሰል ገዝቼ ቡና ገዝቼ ወር ሙሉ ኖር ነበር። እስካሁን ደጅ አልወጣም እንጂ ቤቱ ይቁጠሩ። በልቶም ያድርና በልቶም ማያድር ቤቱ ነው የሚያውቀው።
ይህ የአብዛኛውን የማህበረሰብ ክፍል ጎጆ እያናጋ የሚገኘው የኑሮ ውድነት በርካቶች በራቸውን ዘግተው በባዶ ቤት ባዶ መሶብ እንዲታቀፉ ቢያደርግም ባስ ያለባቸው ደግሞ የሰው እጅ ለማየት ግድ ብሏቸዋል።
እጅግ በጣም ቤተሰብ ያለውማ በጣም እጅግ በጣም እንትን ይላል። እውነቴን ነው። እቺ ሽሮም አረ ጠፋች። እቺ ሽሮ ነበር ትንሽ ረከስ ብላ በሽሮ የምንበላው ሽሮም የለም፣ ውድ ነው፣ ተወዷል። ጤፉም ተወዷል፣ ዘይቱም ሁሉ ነገር። ስለዚህ ምን ይደረጋል? ለእግዚአብሔር እየነገሩ በእግዚአብሔር ረድኤት እየኖርን ያለ ነው እና መለስተኛ ነዋሪ በዝቅተኛ ደሞዝ የሚኖር ሰው መኖር አይደለም ወጥቶ ብቻ ስለተናገሩ አይደለም፣ ያ የማይናገሩ ውስጥ በየሰፈሩ አሉ እና እሱ በጣም ከባድ ነው፣ ያማል።
ከቅርብ ጊዜ ወዲህ በኑሮ ውድነት ሳቢያ የዕለት ጉርስ ለማግኘት የሚፈተኑ ዜጎች ቁጥር ቀላል አይደለም። ታዲያ ይህም በተለይም በዝቅተኛ የኑሮ ደረጃ ላይ ያሉ ዜጎች ላይ ጫናው የበረታ ነው። ይህም ደግሞ የዜጎችን የኑሮ ሁኔታ እያባባሰና ለከፋ ችግር እያጋለጠ ደጋፊ የሚሹ ዜጎችንም ቁጥር የላቀ እንዲሆን እያደረገው ይገኛል።
በክረምቱ አካባቢ ላይ ድጋፍ ያስፈልጋቸዋል ተብለን የተለዩ አካላቶች ነበሩ። Almost ወደ 10,748 የሚሆኑ። ያህን ለይተን ወደ ተግባር ከገባን በኋላ ግን almost መደገፍ የቻልነው ከ24,000 በላይ ነዋሪዎችን ማገዝ የቻልንበት ሁኔታ ነው ያለ ነው። ይህንንም ስንመለከተው ቁጥሩ ቀላል የሚባል አይደለም። Almost እያደገ የመጣው ቁጥር ነው ያለውና በቅርብ ጊዜ ራሱ almost በክፍለ ከተማችን ደረጃ ወደ 30 ሺህ የሚሆኑ ነዋሪዎችን እናግዛለን ብለን ለይተን almost አሁን ወደ 40 ሺህ የሚሆኑ ደርሰዋል ድጋፍ እየተደረገላቸው ያለውና ከዚህ ቀደም እውነት ለመናገር ድጋፍ ለማድረግ ልየታ ስንለይ በየቤቱ የመለየት ሁኔታ ነበረ። አሁን ግን በየቤቱ ብቻ ሳይሆን ቢሮ ጭምር መጥቶ የሚመዘገቡ አካል ቀላል ያልሆነ ቁጥር ነው።
በዚህ የኑሮ ውድነት ሳቢያ እየታየ የሚገኘውን ማህበራዊ ቀውስ ለማቅለል በመንግስት የሚወሰዱ የመፍትሄ አማራጮች እነዚህን በከፋ ችግር ውስጥ የሚገኙ ዜጎች በጊዜያዊነት ለማገዝ አለፍ ሲልም የምግብ ዋስትናን በዘላቂነት ማረጋገጥ የሚያስችል መንገድ መቀየስ ያሻዋልም ተብሏል።
በተጠናቀቀው በጀት ዓመት በአምራች ኢንተርፕራይዞች ዘርፍ በተከናወኑ ተግባራት ከ148 ሺህ በላይ የስራ ዕድሎች መፈጠራቸውን የኢትዮጵያ ኢንተርፕራይዝ ልማት አስታወቀም። በበጀት ዓመቱ ኢንተርፕራይዞች ምርቶቻቸውን ወደ ውጭ በመላክ ከ31 ሚሊዮን ዶላር በላይ ገቢ ማግኘታቸው ተመላክቷል። የኢትዮጵያ ኢንተርፕራይዝ ልማት የ2014 በጀት ዓመት እቅድ አፈጻጸም ላይ ያተኮረ የውይይት መድረክ በሐዋሳ ተካሂዷል። የኢትዮጵያ ኢንተርፕራይዝ ልማት ዋና ዳይሬክተሩ አቶ ብሩ ወልዴ እንደገለጹት በተጠናቀቀው በጀት ዓመት የተያዘውን እቅድ ለማሳካት ከክልሎች፣ ከፋይናንስ ተቋማትና ከሌሎች አጋር አካላት ጋር በመቀናጀት በልዩ ትኩረት ሲሰራ ቆይቷል። የጥቃቅን አነስተኛና መካከለኛ ኢንተርፕራይዝ ዘርፍ በተፈጠሩ የስራ ዕድሎች በፋይናንስና በሊዝ ማሽነሪ አቅርቦት፣ በወጪ ንግድና በገቢ ምርቶች መተካትና በሌሎችም አመርቂ ውጤቶች ማስመዝገብ ተችሏል ብለዋል። በበጀት ዓመቱ በአምራች ኢንተርፕራይዝ ዘርፍ ከ148 ሺህ በላይ የስራ ዕድሎች መፈጠራቸውን የገለጹት ዳይሬክተሩ ይህም ከተያዘው እቅድ አንጻር 108% መሆኑን ጠቅሰዋል።
ከ148 ሺህ በላይ በአምራች ኢንዱስትሪው ላይ የስራ እድል መፍጠር ተችሏል። ይሄ ከእቅዳችን 108% ነው የተሳካው። ይህንን ያሳካንበት ትልቁ እንደሚታወቁት አዳዲስ ኢንተርፕራይዞች በማቋቋም ከልማት ባንክ ጋር የተሰሩ ስራዎች አሉ። ብዙ ጊዜ ማነቆ ሆነ የቆየው የማሽን አቅርቦቱን እንዲሻሻል አድርገናል። ባለፉት ተደጋጋሚ መድረክ ከልማት ባንክና እንደዚህ የሊዝ company ዎች አሉ። በእነሱ በኩል የሚቀርቡ ማሽኖች የተሻለ በመቅረብ በመቻሉ ጥሩ አፈጻጸም ታይቷል።
የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት ምክትል ዋና ስራ አስፈጻሚ አቶ ሰለሞን ግርሻ በበኩላቸው ኢንዱስትሪዎች በአቅማቸውና ባቀዱት ልክ ሰርተው በሀገሪቱ ኢኮኖሚ እድገት ላይ ያላቸውን ሚና እንዲወጡ ዘርፈ ብዙ ድጋፍ እንደሚያስፈልጋቸው ጠቁመዋል። በተጠናቀቀው በጀት ዓመትም በአግሮ ኢንዱስትሪ፣ በጨርቃጨርቅና በቆዳ ዘርፎች ከ630 ሚሊዮን ብር በላይ የሚገመቱ ግብዓቶች መቅረባቸውን አስታውቀዋል።
በዚህ ዓመት በአግሮ ኢንዱስትሪ፣ በጨርቃጨርቅ እና በቆዳ መስክ በአጠቃላይ ከ630 ሚሊዮን ብር በላይ የሚያወጡ ግብዓቶችን በመግዛት ኢንዱስትሪዎችን ለማገዝ፣ አንዳንድ ቦታ ላይም በረጅም ጊዜም እስከ 6 ወር ሊቆይ በሚችል ብድርን በመስጠት ኢንዱስትሪዎችን ለማገዝ የምናደርጋቸው ጥረቶች አሉ።
በዓለም አቀፍ ገበያ የወርቅ ዋጋ ቅናሽ ማሳየቱ ተገለጸ። ወርቅ ባለጸጎች ሀብታቸውን ለማከማቸት የሚጠቀሙበት አስተማማኙ መንገድ መሆኑም ይገለጻል። ይሁን እንጂ በዓለም አቀፍ ደረጃ የዋጋ ግሽበት ባሻቀበበት በዚህ ወቅት የወርቅ ዋጋ መቀነሱ ግርምትን ፈጥሯል ነው የተባለው። ያለፈው እሁድ ዕለት አንድ ወቄት ወይም 28 ግራም ወርቅ 1727 ዶላር የተሸጠ ሲሆን ይህም ሐምሌ ወር ከገባ የ4.4% ቅናሽ ነው። ይህም የወርቅ ዋጋ በዓለም አቀፍ ገበያ ለተከታታይ 4 ወራት መቀነሱን የሚያሳይ ነው። የወርቅ ዋጋ ቅናሹም ከፈረንጆቹ 2020 ለረጅም ጊዜ የታየ ነው ተብሏል። ተንታኞችም ሀገራት ጥብቅ የገንዘብ ፖሊሲ መተግበራቸውና የአሜሪካ ዶላር አቅም ማደግ ለወርቅ ዋጋ መቀነስ ምክንያት መሆኑን ገልጸዋል። ዘገባው የአሪራንግ ነው። ተመልካቾቻችን፣ ለምሽት የያዝኳቸው የቢዝነስ ዘገባዎች ነበሩ። መልካም ምሽት ይሁንላችሁ።